ሰላም ውድ የቴቴ ቱብ ተከታታዮች ሰላም፣ እንዴት ናችሁ? ዛሬ ደግሞ የ صدر دياي ሳንዱች እንዴት አድርጌ እንደማዘጋጅ ላሳያችሁ ነው። እዚህ ጋር የታጠበ صدر دياي ያለ ወይ ደግሞ ይሄ የታፋው ዶሮ ማለት ነው። እሱን ላዘጋጅ ነው። እዚህ ጋር ሶስት ሳህኖች ባዶ ይታያሉ። እዚህ ጋር ግን ዱቄት አለ። እዚህ ጋር ምንድን ነው የምፈልገው? የሚያስፈልገን ዱቄት፣ ይሄ cornflakes እና እንቁላል። እንቁላል እናንተ የፈለጋችሁትን ያህል መጠቀም ትችላላችሁ። አሁን ወደ ስራው እንሄድ ማለት ነው። እንቁላሌን በመስበር እዚህ ውስጥ እጨምራለሁ። እንቁላሌን ጨምሬ ጨርሻለሁ ማለት ነው። ከዛም በመቀጠል እዚህ ጋር ዱቄት አለኝ። ዱቄቴን እቀምመዋለሁ። ዱቄቱ ላይ ምንድነው የሚጨምርበት? በርበሬ የሚያቃጥለው አነስ አድርጌ ጨምራለሁ። እንደውም በርቢካ የማያቃጥለው። ከዛም በመቀጠል ምንድነው የምንጨምረው? ጨው እንጨምራለን። ጨው የሚበቃን ያህል እንጨምራለን። ከዛን ቱም powder ወይ ደግሞ የነጭ ሽንኩርት powder ሳናበዛ፣ ከዛ ደግሞ بصل ወይ ደግሞ የቀይ ሽንኩርት powder እንጨምራለን እዚህ ላይ ማለት ነው። ይሄኛው እናዋህደዋለን። እና እዚህ ጋር oregano አለኝ። እሱን ምንድነው የማደርገው? አነስ ያለ oregano እዚህ ጋር መጣና በእጅ ፍጭት ዱቄት ስለሆነ እንዳይቦንብን ቀስ ብለን እናዋህደዋለን ማለት ነው። ሽታው ራሱ ደስ ሲል። እዛ እዚህ ጋር cornflakes አለ። Cornflakes ኡን ደግሞ እዚህ ባዶ ሳህን ላይ እጨምራለሁ። በምንፈልገው መጠን ከዛ ፍጭት። ከፈለገም በሙቀጫ መውቀጥ እንችላለን፣ ግን በደንቡ ሲደቅ ጥሩ አይደለም። ከዛ እንዲያደቅቀዋለሁ ማለት ነው። ከዛ እዚህ ጋር እንቁላል ያለ እንቁላል እመታዋለሁ። እንቁላሌን በማንኪያ አሁን ጨርሻለሁ። ከዛ እንደዚህ ሁሉንም መስመር አስይዝና ወደ መቀላቀሉ ወይ ደግሞ ወደ ዋናው ስራ እንገባለን ማለት ነው። የማደርግበትን እቃ ላዘጋጅ። ቆይ አሁን እጀምራለሁ ማለት ነው። ምንድነው የማደርገው? ዶሮአችሁን እንደዚህ አሳስታችሁ መቁረጥ አለባችሁ። እኔ አሳስቼ ቆርጫለሁ ማለት ነው። መጀመሪያ እዚህ እንትን ውስጥ እጨምራለሁ፣ እንቁላል ውስጥ።
ወይ ደግሞ አንዴ ብቻ ማድረግ ከምትፈልጉ ከሆነ እኔ በውስጥ ከላይ እንደዚህ አለብስበታለሁ። ከዛን እዚህ corn flakes ኡ ላይ በደንብ ነው የሚይዘው። አያችሁ፣ እንዲህ እያደረግኩኝ እዚህ ማስቀመጫው ላይ አስቀምጣለሁ። እንቁላል ላይ፣ ከዛ ስድሩ ላይ፣ እንትኑ ላይ፣ ዱቄቱ ላይ፣ ከዛን እዚሁ ዱቄት ላይ፣ እንትኑ ላይ፣ እንቁላሉ ላይ መልሰዋለሁ። ከዛን የመለስኩትን እዚህ corn flakes ኡ ላይ መልሰዋለሁ። ከዛ እንዲህ እያደረግኩኝ ቁጭ አደርገዋለሁ። ከፈለጋችሁ እናንተ እንደዚህ አድርጋችሁ just ዱቄቱ ላይ አድርጋችሁ ወደዛ ማድረግ ትችላላችሁ። ግን እኔ እንደዚህ ነው የምሰራው፣ ምክንያቱም ዱቄቱ ላይ ያለው ቅመም እንዲሸፈን ስለምፈልግ ውስጡ እንዲገባ በደንብ እንቁላሌን ንክር አድርገዋለሁ ማለት ነው። ከዛን እዚህ ላይ ከዛን ጨርሼ እንገናኛለን። ይሄው እንደምታዩት እስቲ እንዲያርጌ ጨርሻለሁ ማለት ነው። ለ10 ደቂቃ በረዶ ውስጥ አደርገዋለሁ ወይ ደግሞ freezer ውስጥ። ይሄው ለ10 ደቂቃ ስንጠብስ ተመልሰን እንገናኛለን። አሁን ዶሮዬን የምሰራበት ወይ ደግሞ የምጠብስበት ሰዓት ደርሷል ማለት ነው። ይሄው እዚህ ጋር የሞቀ ዘይት አለኝ። ዘይት ይሄው ድንች ጠብሼበታለሁ። አሁን ወደ መጥበሱ ይሄው እንደምታዩት ተጠብቋል። ዘይቱ ሞቅ ያለ መሆን አለበት። ዶሮዬ እንደምታዩት እየደረሰ ነው። ይህን የመሰለ ሆኗል ማለት ነው። Corn flakes ኡ እንዳለ ላዩ ላይ ነው ያለው። በዘይት ለማይፈልግ መጥበሻ ውስጥ ማድረግ ትችላላችሁ። እዛኛው መጥበሻ ውስጥ የራሱ እዛ ውስጥ በማድረግ መጥበስ ትችላላችሁ። አያችኋለሁ። እሳታችሁን ቀስቀስ አድርጋችሁ መብሰል አለመብሰሉ ላሳያችሁ። ይኸው በሰለ። ስንጠቀልል ደግሞ ተመልሰን እንገናኛለን። ዶሮዬን ጨርሻለሁ። ይኸውና እዚህ ጋር ድንች አዘጋጅቻለሁ። እዚህ ጋር ሶስ አዘጋጅቻለሁ። ማይነስ የፈለጋችሁት mayonnaise፣ ketchup የፈለጋችሁትን ሶስ። እዚህ ጋር በርገር አዘጋጅቻለሁ፣ ዳቦ ማለት ነው። እናንተ ባላችሁ በ خبز ም ይሆናል እና ይሄ جبن አዘጋጅቻለሁ ማለት ነው። ከዛ ወደ መጠቅለሉ ለልጆች ስለሆነ ነው። እናንተ خس መጨመር ትችላላችሁ፣ مخلل መጨመር ትችላላችሁ፣ የፈለጋችሁትን መጨመር ትችላላችሁ። አሁን እዚህ ውስጥ እጠቀልለዋለሁ ማለት ነው። እኔ ዳቦዬን እንደዚህ ቆርጠዋለሁ ቀስ ብዬ ሳልገነጥለው። ከዛ ሶሴን እቀባለሁ። ከዛ እንትን ዶሮዬን ያዘጋጀሁትን ዶሮ እዚህ ጋር አምጥቼ ከዛ ድንች የምትፈልጉትን ድንች ትጨምራላችሁ። ከዛ ይህን جبن ketchup ፈሰስ ማድረግ ትችላላችሁ እዚህ ላይ። ከዛን እንዳያድንብኝ ብዬ እንደዛ።
እንዲህ እያደረጋችሁ እስከ መጨረሻው እንደዛ መጠቅለል ትችላላችሁ ማለት ነው። የዛሬ ቪዲዮ ይሄንን ይመስል ነበረ። እኔ አሁን ጨርሳለሁ። ዶሮ ከዛን የፈለኩት ውስጥ እያደረኩ ጠቀልላለሁ ማለት ነው። የዛሬው ቪዲዮ ይሄን ይመስል ነበረ። ከተመቻችሁ like፣ share፣ subscribe አድርጉ። Bye bye።